ጀምዕያዎቹ ገንዘባቸውን የማያስቀምጡ ከሆነ ነው የሚል ሸርጥ ያስቀምጣሉ፣ ያነሳሉ። ፈትዋዎቹ ዋጋ ለማሳጣት። ይሄ መስፈርት የተነሳው ከአንድ ዓሊም ብቻ ነው። የሌሎችንም ዓሊሞች ግን በዚሁ ማካተት አብሮ ለመሻር ይጠቀሙታል። ሼኹል አልባኒ ረሒመሁላህ ብቻ ናቸው ይህን መስፈርት ያነሱት።
ታዲያ ቢከለከል እኮ እንትንን ባንክ ቤት ማስቀመጥን የከለከሉት ማን ብቻ ናቸው? አልባኒ ብቻ ናቸው ብሎ እንደገና ደግሞ በሌላ ብየዳ፣ መቼም ነገራቶችን መበየድ ነው ስራቸው አይደል? በዚች በባንክ ቤት እሳቸው ያፈረሷትን ደግሞ በሌላ በኩል ባንክ ቤት ማስቀመጥ በፈቀዱት በኩል ደግሞ ይሄንን እንዘጋዋለን ሊል በዚህ በኩል ማለት ነው። قال الإمام الألباني رحمه الله الجمعيات أستار الحزبية ብለዋል። ጀምዕያ የሕዝብያዎች መጋረጃ መደበቂያ ድንኳኗ ናት ነው ያሉት። እዛ ውስጥ ነው ተደብቀው የሚሰሩትን የሚሰሩት።
ይፈቀዳል ያሉትና አይፈቀድም ያሉት ምን ያክል ናቸው? እንዳልኩት የሚከለክሉ የአንድ እጅ ጣት የሚሞሉ ማቅረብ አይቻልም። ከታዋቂ ታላላቅ ዑለማዎች ውስጥ የአንድ እጅ ጣት አምስት የሚሞሉ ዑለማ መጥቀስ አይቻልም።
ላላ አይደለም። እንደዚህ አይነት ግንዛቤ መጀመሪያ ይሄ የፓርላማ የትምህርት ወይንም ደግሞ የሲቪክስ እየተማረ የመጣ ሰው የሚያስበው አስተሳሰብ ዝቃጭ አስተሳሰብ ነው። ይሄ ዝቃጭ አስተሳሰብ ነው። ደሊል አላቸው ይህን ይህን ስላመጡ ብሎ ነው እንጂ መናገር ያለበት 40 ፈቅዶታል፣ 35 ፈቅዶታል፣ 90 ፈቅዶታል። ለምን ሚሊዮን አይደርስም? እኛ ቁጥር አያባባንም፣ አያስደነግጠንም። ዋናው መረጃው الحق مع من ነው። እኛ ጥያቄያችን والدليل الحجة البرهان مع من ማስረጃው ማን ጋር ነው ያለው ብለን ነው የምንጠይቀው።
አንደኛ ነገር የዑለማ ንግግር እንደ ነስ መቆጠር የተጀመረው ከመቼ ጀምሮ? ምን ያክል ናቸው? አይፈቀድም ያሉት የአንድ እጅ ጣቶች የሚሞሉ አይደለም። ከታዋቂ ታላላቅ ዑለማዎች ቢቆጠር ሶስት ዓሊም ማምጣት አይቻልም የሚሉ ሰዎች።
የማይፈቅዱት ምን አይሞሉም አለ ሶስት እንደ ተጽዕኖ ካላቸው ከምናውቃቸው ራሱ ሶስት ሰው አለ። ሁሉ የፈቀዱትም ሆነ ምን አይደሉም፣ ንግግራቸው ቁርአን አይደለም። የረቢ ንግግር ቁርአን ነው እንዴ ብሎ ነው የተናገረው። የሌሎቹ ጀምዕያ ማን ነው የፈቀደው? ዑለማው የፈቀዱ ብሎ 40ውን በአንድ በኩል አስቀመጠና በአንድ በኩል ማንን አስቀመጠ? ረቢ እሱ ነው። ታዲያ ረቢ እንትን ያለ እንደሆነ የረቢ ንግግር ቁርአን ነው እንዴ ይላል። የሚገርመው ማለት ነው። ይሄ እኮ የቂል አነጋገር እኮ ነው። የነዛኞቹ የአርባዎቹስ ቁርአን ነው እንዴ? የአርባዎቹስ ቁርአን ነው እንዴ?
የሚፈቅዱትን ግን 30 40 መቁጠር ይቻላል።
አያችሁ የሚሰራውን ስራ ተመልከቱ። ይሄ ነው እንግዲህ ነገሩ። አንድ የምንለው ነገር አለ። ሰውየው ምንድነው? ሰውየው ተማሪ ነው። ተማሪ ነው። ተማሪ ደግሞ በምን ያምናል? በቁጥር። እጅ አውጣ ይልሃል። ከዛ እጅ ታወጣለህ። 1 2 3 36 38 39 40 ይላል። ይሄ ያልፋል። የምትቃወም አንድ ሁለት ትወጣለች፣ ወድቋል፣ በቃ ያን አልፏል ማለት ነው። በዚህ እኮ ነው አይደል አካሄዳችን። ስለዚህ በምን ማለት ነው? በቁጥር ብዛት ወይንም ደግሞ በሌላ አገላለጽ ምን ትሉታላችሁ? የቀበሌ ምርጫ በሉት። እኛ የያዝነው ደግሞ የቀበሌ ምርጫ አይደለም። ምንድነው የያዝነው? ዳዕዋ ነው፣ ዲን ነው፣ ሱና ነው፣ መንሃጅ እኮ ነው የያዝነው። ስለዚህ ደሊል ላይ ነው ተኮር መሆን ያለብን። የዑለማ መብዛትና ማነስ በሐቅ ላይ ተጽዕኖ አለውን? ይሄ ጥያቄያችን ነው ለነሱ። አለው ይሄ? እስኪ አንድ ሱና ይገባኛል፣ ሱና ተረድቻለሁ፣ ቀርቻለሁ፣ ገብቶኛል፣ የሰለፎች ግንዛቤን አውቃለሁ፣ እረዳለሁ የሚል አካል፣ ሰለፍያን ዘዕል የሚያደርግ አካል የሰዎችን ቁጥር እየተናገረ ቁጥር እያሳነሰ ቁጥሩ ያነሰ ባጢል ቁጥሩ የበዛ ሐቅ፣ ይህ አይነት አካሄድ ሰለፎች ግንዛቤ ውስጥ ሰለፍያን እረዳለሁ የሚል አካል ውስጥ ይመጣል? ይሄ እስኪ ንገሩኝ።
የሚፈቅዱትን ግን 30 40 መቁጠር ይቻላል።
እንዲህ ብለው ተጠየቁ። ኢብኑ ዑሰይሚን ረሂመሁላህ አላህ ይዘንላቸውና እኚህ ታላቅ ኢማም ማለት ነው። يحتج بعض الناس አሏቸው። ከፊል ሰዎች ይሞግታሉ፣ ይከራከራሉ፣ ይሞግታሉ بأن فعل الأكثرين دليل على صحة العمل የአንድ ነገር ስራ ተቀባይነት ሊኖረው ዘንድ እና ትክክል ሊሆን ዘንዳ ብዙሃን የሰሩት መሆን አለበት። ብዙሃን የሰሩትን መረጃ አድርገው ያቀርባሉ። አንድ ነገር ስንሰራው ስንከተለው ትክክል ሊሆን ዘንዳ ብዙሃን ሰው የሰራው መሆን አለበት ይላሉ። እንዴት ነው በዚህ ላይ ይሄ ነገር ትክክል ነው ወይ? እስኪ መልስ ስጡን ብለው ጠየቋቸው። አልጀዋብ መልሱ እንዲህ ነበር ከሼኽ የመጣው هذه الحجة غير صحيحة ይህች መረጃ ትክክል አይደለችም አሉ። ይሄ መከራከሪያ ነጥብ ትክክል አይደለም አሉ። ለምን? لأن الله تعالى قال አላህ Subhanahu Wa Ta'ala ብሎናል فإن تنازعتم في شيء فردوه إلى من؟ إلى الله والرسول። አላህ سبحانه وتعالى ከተጨቃጨቃችሁ በሆነ ጉዳይ ላይ መልሱት ያንን ጉዳይ ወደ ምን? ወደ አላህና ወደ መላእክተኛው መልሱት፣ ወደ ቁርአንና ወደ ሐዲስ መልሱት ነው የሚለው አሉ። ما قال ردوا إلى الأكثر ወደ ብዙሃን መልሱት አይደለም ያለው። እዛው ተከራክራችሁ ብዙሃኑን ቁጠሩና አሳልፉት ነገሩን አይደለም ያለው። አላህ ያለው ወደ የት ነው? ወደ ቁርአንና ወደ ሐዲሱ መልሱት ነው። وليست المسألة مسألة تصويت برلمان፣ ይሄ የፓርላማን ድምፅ አሰጣጥ አይነት አይደለም። ያ ነጥብ አይደለም። ይሄ ጉዳይ እኮ የፓርላማ ጉዳይ አይደለም። وما أشبه ذلك ወይም ደግሞ የቀበሌ ምርጫ በለው። ይሄ እኮ እንደዛ እኮ አይደለም። المسألة ነጥቡ دليل من كتاب الله أو سنة رسول الله صلى الله عليه وسلم ከቁርአን ማስረጃ ማምጣት ከሐዲስ ማስረጃ የማምጣት ጣጣ ነው። ይህን የተመለከተ እንጂ የፓርላማ አካሄድ እኮ አይደለም። ያካሄድ ምን አይነት አባባል ነው ይሄ እያሉ ነው ሸህ።
የከፋን ችግር ለመጋፈጥ አይደለም ማህበር political party ማቋቋም የፈቀዱ ዓሊሞች አሉ። እኔ መውቂፉ ልክ ነው ልክ አይደለም ማለት ነው። ይህንን አንስታችሁ አቅጣጫ እንድታስቀይሱም አልፈልግም። የምፈልገው ከዑለማዎች በዚህ መልኩ የፈቀዱ አሉ። እስኪ እነሱ ላይ ብይን ትወስዱ ከሆነ ሼክ እብን አልዑሰይሚን رحمه الله ኩዌት ላይ በነበረ አካባቢያዊ ምርጫ አብዛኞቹ የገቡ እስላማውያን የዳዕዋ ሰዎች ወደ ኋላ ተንሸራተዋል። ስለዚህ በእንዲህ አይነት ቅርንጫፋዊ የአካባቢ ምርጫዎች ውስጥ መግባት እንዴት ነው ተብለው ሲጠየቁ أنا أرى أن الانتخابات واجب፣ እነዚህ ምርጫ ዋጅቦች ናቸው፣ ግዴታ ነው ብዬ ነው የማምነው አሉ።
እናንተ ጀምዕያ ይገርማችኋል እንዴ? ይህችማ ጀምዕያ እኮ በጣም ቀላል እኮ ናት። እብን ዑሰይሚን አልፈው ሄደው እኮ ሌላ ነገር ፈቅደዋል ይለዋል። ምን انتخابات ፈቅደዋል። አህዛብ ሌላ ድረስ ወደ አውሮፓ ወደ ሆነ ሀገር ያላችሁ ሙስሊም እንትን ሌሎች አህዛቦች ያሉበት ቦታ ላይ እስልምና እንረዳለን ካላችሁ መግባት ትችላላችሁ፣ ዶሮራ ይሆናችኋል ብለው ፈትዋ ሰጥተዋል ይልና ያመጣልሃል። ለምን? لتقلل شأن الجمعية التي هم فيها እነሱ ያሉባትን ጀምዕያ ቀለል አድርገህ ንቀህ እንድትመለከታት ነው። እዛማ ከፈቀዱ ይችኛይቱ ሐላል ናት ማለት ነው፣ ይችማ ምንም ችግር የለባትም ብለህ ጀምዕያ ውስጥ እንድተኛ ነው። ያንኛውን አጡዞ አጡዞ ያመጣው አውቆ ነው። ይሄንኛውን ጃኢዝነቱን ለማጦዝ ነው የተጠቀመው። ይሄ የቂል አስተሳሰብ ነው። ጥያቄያችንን እንጠይቃለን፣ ጥያቄያችንን እንጠይቃቸዋለን። ተማሪዎችን ምን እንላቸዋለን? ለመሆኑ ያንን انتخابات ላይ የሰጡትን ፈትዋ ተቀብላችኋቸዋል አልተቀበላችኋቸው? እንጠይቃለን። ከሁለት አንዱ ነው አይደል መልሱት። እንቀበላቸዋለን ካሉ ስለ انتخابات አለቀ በቃ ምንም መከራከር አያስፈልግም። ፉድሑ ተዋረዱ፣ ዘቀጡ ማለት ነው። አንቀበልም ካሉ انتخابات ለምንድን ነው ያልተቀበላችሁ? እዛኛው ፈትዋ ላይ ተሳስተዋል ካላችሁ አንቀበልም ካሉ ተሳስተዋል። ለምን ዲሞክራሲ አለባት፣ የሆነ ነገር አለባት፣ የሆነ ነገር አለባት ሊሉ ነው እንግዲህ አልተቀበልም ይሄን ፈትዋ ካሉ አይደል እንዴ? እና ታዲያ ما الفرق بين جمعيتكم هذه በዚች በእናንተ ጀምዕያ መካከልና በእንትኻባቱ መካከል ያለው ልዩነት ምንድን ነው? ያንኛውም ዲሞክራሲ ይሄንኛውም ዲሞክራሲ፣ እዛም መዘፈቅ ነው፣ እዚህም መዘፈቅ ነው። ያንን ከጣላችሁ ለምንድን ነው ይሄን የማትጥሉት እንላቸዋለን። ግልጽ ነው አይደል? ያንን ከጣላችሁ ለምንድን ነው ይሄንኛውን የማትጥሉበት ምክንያት?